ሰላም ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? የሸዋ ፍቅር ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ይህንን የምታዩትን ዛሬ ደግሞ ቆንጆ ከሽከሽ የሚል ችፕስ ይዤላችሁ መጥቻለሁ። እንዴት እንደሰራሁት አብረን እናያለን። እስቲ ገምቱ፣ እንዴት አድርጌ እንደሰራው ምን እንደሆነ እስቲ ገምቱ። ይህንን የመሰለ በጣም የሚያምር በጣም ቆንጆ ከሽከሽ የሚል cookies ነገር ሰርቻለሁ። እንግዲህ ራሳችሁ ስም ስጡት፣ ምን እንደምትሉት ባላቅም፣ እንግዲህ ይህንን የመሰለ ቆንጆ ከሽ ከሽ የሚል ቁጭ ስንል የምንበላው ፕሮግራም ሲኖረን የምናቀርበው ነው። እኔ ሰርቼ ልጆቼ በጣም ወደውታል። ማሚ ደግመሽ ስሪ ስሪ እያሉኝ ነው። እንደምትወዱት ተስፋ አድርጋለሁ። እንግዲህ እንዴት እንደሰራን አብረን የምናየው አይገርማችሁም? የሰራሁት ይኸውላችሁ በመኮሮኒ ነው። መኮሮኒን ደግሞ በተለየ መንገድ ከሽ ከሽ የሚል ቆንጆ አድርገን እንሰራዋለን። አብራችሁኝ ሁኑ። በመጀመሪያ በመጥበሻዬ ላይ ውሃ እንደዚህ ትንሽ እጥዳለው። እንግዲህ መጥበሻው ላይ ውሃው ሲፈላልኝ ትንሽዬ ጨው ጨምራለሁ። እንዲሟሟልኝ አማስለዋለሁ። ባታማስሉትም ያው ጨው ይሟሟል። ከዛን እንግዲህ መኮሮኒውን እዚህ ላይ በመጨመር አበስለዋለሁ ማለት ነው። እንግዲህ መኮሮኒውን እንደዚህ ያው ውሃው ከመኮሮኒው ማለፍ አለበት በደንብ በኩል ሁሉም እንዲበስልልኝ ማለት ነው። ያው ሁላችሁም ታውቃላችሁ መኮሮኒ እንዴት እንደሚቀቀል። እንግዲህ እስኪበስልልኝ ጠብቀዋለሁ፣ ቀቅለዋለሁ በደንብ። ያው እንደምታዩት በጣም እስኪቦካ ድረስ መብሰል የለበትም፣ ግን መብሰል ብቻ ነው ያለበት፣ መካከለኛ ደረጃ ማለት ነው። እንግዲህ መኮሮኒው እንደዚህ ከበሰለ በኋላ አጣርቼ እመልሳለሁ። ይኸው አጣርቼ ተመልሻለሁ። መኮሮኒ እንደዚህ በስሎልኛል። ውሃው በደንብ አንጠፍጥፌውን የመጣሁት። እንደዚህ ውሃውን በደንብ ካንጠፈጠፍኩኝ በኋላ አንድ እንቁላል እላዩ ላይ ጨምርበታለሁ ማለት ነው። እንቁላል የምጨምርበት ምክንያት በኋላ ዱቄቱን ሳቀላቅል እንዲይዝልኝ ነው። ከዛን ትንሽ black pepper ጨምርበታለሁ። እናንተ ሌላ የምትፈልጉት ቅመም ካለ መጨመር ትችላላችሁ። ከዛን ሁለቱን እንደዚህ አድርጌ አዋህዳቸዋለሁ ማለት ነው። ስትበሉት በኋላ ቆንጆ taste እንዲኖረው ያደርጋል black pepper ኡ፣ ቁንደ በርበሬ ማለት ነው። Black pepper። እንቁላሉ የሚጠቅማችሁ እንግዲህ ያው ነግሬያችኋለሁ። በኋላ ዱቄቱን እንዲይዝልኝ ያደርጋል። ለዛ ነው የምጠቀመው። ከዛን ዘይት ደግሞ በመጥበሻዬ ላይ አረጌ እንዲሞቅልኝ አረጋለሁ። ከዛን መኮሮኒውን እንደዚህ እያረኩኝ እለውሰዋለሁ በደንብ ዱቄቱን እንዲለብስልኝ በማድረግ እንደዚህ እየጨመርኩ በደንብ ዱቄቱን አለብሰዋለሁ ማለት ነው። በመጀመሪያ ስንቀቅል ጨው ስለጨመርን መጨመር አይጠበቅብንም። ያንሰናል ብላችሁ ከገመታችሁ ደግሞ መኮሮኒው አሁን ስትቀላቅሉ ዱቄቱ ላይ መጨመር ትችላላችሁ። ከዛን ይሄን እንደዚህ እያነሳው እጠብሰዋለሁ ማለት ነው። እንደምታዩት ብዙ ከባድ አይደለም፣ በጣም ቀላል ነው። ግን በጣም የሚወደድና ቆንጆ ከሽ ከሽ የሚል የመኮሮኒ ጥብስ እንሰራለን። በጣም ይጣፍጣል። ግን ሳይበስል ማውጣት የለባችሁም። ከሽከሽ እስከሚል ድረስ በዘይቱ በደንብ መጠበስ አለበት። እንደዚህ ገልበጥ እያረጋችሁ በደንብ አርጋችሁ ጥበሱ። ዘይቱ ብዙ ከሆነ ከመኮሮኒው ካለፈ እኩል color ይዞላችሁ አንድ አይነት ሆኖ በአንድ ጊዜ ይበስላል። ካላችሁ ዘይት በርከት ብታረጉ ጥሩ ነው። በቀላሉ ቶሎ ጠብሳችሁ ለመጨረስ ማለት ነው። ያው እንደምታዩት እየበሰለ ነው። አሁን እንደምታዩት ከለሩ የሁሉም አንድ አይነት ነው። እኩል ነው እየበሰለ ያለው ማለት ነው። በደንብ አሁንም ወደ ቡኒነት እስከሚሆን ድረስ አበስለዋለሁ በደንብ አረጌ ማለት ነው። በደንብ እየበሰለ ሲሄድ በቃ እንትኑን ደቀቅ ያደረግና አታዩም እንዴት እንደሚያምር ቆንጆ ሆኖ አሁን በቃ እየበሰለልኝ ነው። ከዛን ይኸው አውጥታችሁ ስትበሉት ከሽ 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 የሚል ቆንጆ በቃ ችፕስ ነው የሚመስለው ማለት ነው። በቃ ልጆቼ በደንብ ነው የወደዱት። ያው አታዩ በቃ ድርቅ ብሏል። በጣም ነው የደረቀው። ከዛን ቀስ እያረኩ አውጥቼ በቃ ላይ አረገዋለሁ። ያው እንደምታዩት በቃ ቆንጆ color ይዞ ሁሉም እኩል ሆኖ በደንብ በስሎልኛል። እኔ በጣም ወድጄዋለሁ። እናንተም የሰራችሁ ሞክሩት፣ እንደምትወዱት በጣም ባለሙሉ ተስፋ ነኝ። በጣም ቆንጆ ነው። ይኸው ሁለተኛ ጨምሬ ያለው የቀረውን እንደዚህ እያረኩኝ ያዘጋጀሁትን ሁሉ ጠብሳለሁ። ሌላ ምንም አዲስ ነገር የለውም፣ ይሄው ነው እና እንደምትወዱት ተስፋ አደርጋለሁ። እንደዚህ ጠብሳችሁ መኮሮኒን ደግሞ በተለየ መንገድ እንደዚህ አድርገን መጠቀም መብላት እንችላለን። ለአዋቂ ለልጆች የሚሆን ቆንጆ ችፕስ ነው። እንግዲህ እንደምትወዱት ተስፋ አለኝ። ከወደዳችሁት like በማድረግ፣ comment በመስጠት፣ አስተያየት በመስጠት እንድታበረታቱኝ እጋብዛለሁ። እያበረታታችሁን share እያረጋችሁልኝ ያላችሁትን ሁሉ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ በዚሁ ቀጥሉ ላለው ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። እንግዲህ የዛሬ ቪዲዮ ይሄንን የሚመስል ነበር። እንደምትወዱት ተስፋ በማድረግ በሌላ ቪዲዮ እስከምንገናኝ ድረስ እያልኩኝ ይህንን የመሰለ ምርጥ ያው ሁሉንም ያዘጋጀሁትን ያችን ትንሽ ነበረ መኮሮኒ፣ ይኸው ይሄንን የሚያክል ምንም ሳይዙ እንደውም ጨምሮ ነው እንጂ ሳይቀንስ ቆንጆ ከሽከሽ የሚል ችፕስ ሰርተናል በመኮሮኒ። ሁልጊዜ እንግዲህ የተጠበሰ ነገር የተቀቀለውን ብቻ መብላት የለብንም። እንደዚህም ደግሞ መኮሮኒም በተለየ መንገድ አዘጋጅተን መብላት እንደምንችል ላሳያችሁ ነው ዛሬ የመጣሁት። ይኸው እውነት በጣም ቆንጆ ነው። የመኮሮኒውን ቅርጽ ራሱ አልቀየረም ብዙ። በቃ በጣም አሪፍ ነው። በሌላ ቪዲዮ እስከምንገናኝ ሰላሙ።